ነፍሳችንን እንመግብ የቃል አቅርቦት።
እንደምን አላችሁ? ነፍሳችንን እንመግብ በሚል ርዕስ በተለይ በተከታታይ ከመሳፍንት ዓለም በሚል ንዑስ ርዕስ ወይም ከመሪዎች ዓለም በሚል ርዕስ ተከታታይ አንድ አምስት ትምህርቶችን አቅደን እየሰራን ያለነው። ዛሬ የመጨረሻውን አምስተኛውን ክፍል ለማየት እንሞክራለን። አምስተኛው የዚህ ርዕስ ንዑስ ክፍላችን ከመሳፍንት መጽሐፍ ምዕራፍ 9 የተወሰደ ነው። ጥቂት ቁጥሮችን በጋራ እናነብና ወደ ዝርዝሩ እንሄዳለን። መሳፍንት ምዕራፍ 9 ከቁጥር 1 ጀምሮ እንደዚህ ይላል። የይሩበኣል ልጅ አቤሜሌክም ወደ ሴኬም ወደ እናቱ ወንድሞች ሄደ። ለእነርሱም ለእናቱ አባት ቤተሰቦች ሁሉ በሴኬም ሰዎች ሁሉ ጆሮ 70 የሆኑት የይሩበኣል ልጆች ሁሉ ቢገዟችሁ ወይስ አንድ ሰው ቢገዛችሁ ምን ይሻላችኋል ብላችሁ ንገሯቸው ብዬ ለምናችኋለሁ። ደግሞ እኔ የአጥንታችሁ ፍላጭ የሥጋችሁ ቁራጭ እንደሆንኩ አስቡ ብሎ ተናገራቸው። የእናቱም ወንድሞች ይህን ቃል ሁሉ ስለ እርሱ በሴኬም ሰዎች ሁሉ ጆሮ ተናገሩ። እነርሱም እርሱ ወንድማችን ነው ብለው አቤሜሌክን ለመከተል ልባቸውን አዘነበሉት። ከበዓል ብሪትም ቤት 70 ብር ሰጡት። በዚያም አቤሜሌክ ምናምንቴዎችንና ወሮ በሎችን ቀጠረበት። እነርሱም ተከተሉት። ወደ አባቱም ቤት ወደ ኦፍራ ሄደ። 70 የሆኑትን የይሩበኣልን ልጆች ወንድሞቹን በአንድ ድንጋይ ላይ አረዳቸው። ትንሹ የይሩበኣል ልጅ ኢዮአታም ግን ተሸሽጎ ነበረና ተረፈ። የሴኬም ሰዎች ሁሉ ቤት ሚሎም ሁሉ ተሰበሰቡ። ሄደውም በሴኬም በአምዱ አጠገብ ባለው በአድባሩ ዛፍ በታች አቤሜሌክን አነገሱት ይላል። ይሄ የመሳፍንት መጽሐፍ ምዕራፍ 9 ስለ መሪነት ይናገራል። ስለ አንድ መሪ ይናገራል። የሚናገረው በዚህ መጽሐፍ ውስጥ ጎልቶ ታሪኩን የፈጸመ ሰው አቤሜሌክ ነው የሚባለው። አጠቃላይ ነገሩን ምናልባት ሁላችንም እንድናውቀው ይሄ አቤሜሌክ የተባለው ልጅ የጌዲዮን ልጅ ነው። በቀደመው ትምህርታችን ስለ ጌዲዮን ተመልክተናል። ይሄ ደግሞ የጌዲዮን አንዱ ልጅ ነው። ጌዲዮን መጽሐፉ እንደሚነግረን ወደ 70 ልጆች ነበሩት ብሎ ይናገራል። እንግዲህ 70 ልጅ ማለት ምን ማለት ነው? ከ70ው ደግሞ የሚገርመው ነገር 99% ከአንዲት ሴት የተወለዱ ናቸው። ይሄ እንዴት ይቻላል? እንግዲህ በታሪክ በተአምራት ከብዙ አንዴ ሊፈጸም የሚችል ክስተት ሊሆን ይችላል። ስለዚህ ይቺ የጌዲዮን ሚስት ወደ 70 ልጆች ወልዳለች እንደማለት ነው ታሪኩ። ከነዚህ ውስጥ ግን አንዱ ከእሷ የተወለደ አይደለም። ስለዚህ ይሄ ከሌላ ሴት የተወለደው ልጅ አቤሜሌክ ይባላል። ይሄ አቤሜሌክ የሚባለው ልጅ ደግሞ በአባት ከሌሎች ወንድሞቹ ጋር ወንድም ነው ማለት ነው። በአባት ይተሳሰራሉ፣ በእናት ግን አይገናኙም። ምናልባት ይሄ ልጅ በሚያድግበት ጊዜ የበታችነት ስሜት እንዲሰማው ተደርጎ አድጎ ሊሆን ይችላል። ለምን? ከሌላ ሴት የተወለደ ስለሆነ። ሌሎቹ ሁሉ በአባትም በእናትም ሲዛመዱ፣ ይሄ ደግሞ በእናት የማይዛመድ በመሆኑ ምክንያት በእድገቱ የመጣበት ተጽዕኖ ሊኖር ይችላል። ከዚህ ባሻገር ደግሞ እንደገና ምናልባት ውርስን በተመለከተ ብዙ ቁጭት ውስጥ እያሰላሰለ ያደገ ይመስላል። ብዙም ነገሮችን እያሰበ ያደገ ይመስላል። ከመሪነትም አንጻር የእሱ ድርሻ በጣም በጣም 50% ብቻ ሊሆን እንደሚችል ገምቷል። የሌሎቹ በሙሉ 100% ሲሆን የእሱ ግን 50% ብቻ ሊሆን እንደሚችልም የገመተ ይመስላል። ስለዚህ እነዚህን ነገሮች ሲያስብ መፍትሄውንም አብሮ ያሰበ ይመስላል። መፍትሄው ምንድን ነው? ለምን ወደ እናቴ ቤተሰቦች አልሄድም? ለምን ወደ አጎቶቼ አልሄድም? በእናቴ ቤተሰቦች ላይን ያሉ የአጎቶቼን ሰዎች እንዲህና እንዲህ ብዬ ባሳምናቸው የምፈልገውን ነገር ማሳካት የምችልበትን እድል ይፈጥርልኛል ብሎ አስቧል። እንግዲህ ይሄንን ነገር እንዲያስብ ያደረገው ግምቴ ነው። እዚህ ላይ እድገቱ ነው፣ ቁጭቱ ነው፣ ስጋቱ ነው፣ complex ኡ ነው ማለት እንችላለን። Complex በተወሰነ ደረጃ ማንኛችንም ውስጥ አይጠፋም። በተለያየ መልኩ ሊኖር ይችላል። ሊጠቅም የሚችልበት ነገሮች ሊኖሩ ይችላሉ። አጥፊ የሆነ ደግሞ side ም አለው። ይሄ ሰው complex ኡ በአጥፊ side የተገለጠበት ወይም የሚገለጥበት ሆኖ በታሪክ ውስጥ እናገኘዋለን። እና ወደ እናቱ ወንድሞች፣ ወደ አጎቶቹ ወደዚያ አካባቢ ይሄድና ያናግራቸዋል። አንድ ሰው ቢገዛችሁ ይሻላል ወይስ 70 ሰው ቢገዛችሁ ይሻላል? እንግዲህ ይሄ በጣም የታሰበበት ከፍተኛ የሆነ ሴራ ያዘለ አቅርቦት ወይም ጥያቄ ነው። Obviously ማንኛውም ሰው 70 ሰው እንዲጨፍርበት አይፈልግም፣ አንድ እንጂ። ስለዚህ ወደ ግራም ወደ ቀኝም እንዳይሉ ጥሩ የሆነ ስሌት ይዞላቸው እንደመጣ እንመለከታለን። የሚቀበሉት አይነት ማለት ነው፣ በጎም ባይሆን። ስለዚህ ተቀበሉት። ልክ ነው፣ አንድ ነው የሚሻለዋል። ስለዚህ ያ አንድ ሰው እኔ ነኝ እንደ አማራጭ ልቀርብ የምችለው። እኔን መምረጥ ሌሎቹን ከመምረጥ ለእናንተ ይሻላል። በምንም መንገድ አይዛመዷችሁም፣ እኔ ግን ዘመዳችሁ ነኝ። ቃል በቃል የአጥንታችሁ ፍላጭ የስጋችሁም ቁራጭ ነኝ ብሎ ሲናገራቸው እንመለከታለን። ምን ማለት ነው? የአጥንታችሁ ፍላጭ የስጋችሁ ቁራጭ መሆኔንም አስቡ ይላቸዋል። በዚህም በዛም በደንብ mobilize፣ በደንብ lobbying በጣም ተሳክቶለታል። በጥሩ ሁኔታ ቀስቅሷቸዋል፣ አሳምኗቸዋል። ተደራጁ፣ ገንዘብ ሰጡት፣ ምናምንቴዎችን ቀጠረ፣ ወሮብሎችን ቀጠረ። የገዛ ወንድሞቹን የአባቱን ልጆች ሁሉንም በአንዲት ድንጋይ አረዳቸው ብሎ ይናገራል። ስለዚህ የሚፈልገውን ነገር ለማሳካት በየትኛው ጥግ፣ በየትኛው ሴራ፣ በየትኛው ጭካኔ፣ በየትኛው መጠን ያለ genocide እንደፈጸመ ታሪኩ ይነግረናል። ቀስቃሹ ጉዳይ ግን ምንድን ነው? ዘር የሚባል ነገር ነው። የስጋችሁ ቁራጭ ነኝ፣ የአጥንታችሁ ፍላጭ ነኝ እያለ የተናገረው ቁም ነገር ማለት ነው። ያው የቁጥሩ ጉዳይ የሚያወዛግብ ሊሆን ይችላል። 70 ነበሩ፣ 71 ነበሩ፣ 69 ነበሩ። ምክንያቱም አንድ ሰው አመለጠና ከዚያ በኋላ እሾህ፣ ዝግባ፣ ወይን፣ ዛፍ እንደዚህ ብሎ እሳት ከሰማይ ወርዳ ትብላችሁ እሱን በመቀበላችሁ ብሎ የተናገረ ያመለጠ አንድ ሕፃን አለ ከዚህ ውስጥ። እዛ ዝርዝር ውስጥ ሌላ ጊዜ እንገባ ይሆናል። ግን በዚህ ታሪክ የምንማረው የመሪነት ቁም ነገር ምንድን ነው ብለን ስንል መሪነት በምንም አይነት መሪነት ዘረኝነት አይደለም። በምንም አይነት በዚህ ክፍል እንደምንረዳው በፍጹም ወገንን ማዕከል ያደረገ አጥንትና ደምን ስጋ፣ የስጋ ቁራጭ፣ የአጥንት ፍላጭ፣ አለበለዚያ አጥፊ ነው። አለበለዚያ አጥፊ ነው። ብዙ የአመራር ስራዎች ስኬት የማይኖራቸው በአድሎ ስለሚሰሩ፣ በወገንተኝነት ስለሚሰሩ፣ በዘር በአጥንት በምናምን እየተለኩ ስለሚሄዱ መሪነት ፈጽሞ ፈጽሞ ዘረኝነትን ማዕከል ያደረገ መሆን የለበትም። ዘረኝነትን ያልኩት ዘር ልናጠፋው የማንችለው ነገር ነው። ልዩነት ሊኖር ይችላል። ልዩነት በአግባቡ ሊስተናገድ ይገባል። ልዩነትን ከአንድነት ጋር የምናቀናጅበት ጥበብ እግዚአብሔር እንዲሰጠን መጸለይ ያስፈልገናል። ዘር ይጥፋ አይደለም ርዕሱ። ዘር አይኖር አይደለም። ምንም ልናደርገው አንችልም። ከዘፍጥረት መጽሐፍ ጀምሮ ያለ ጉዳይ ነው። ኖህ ብሎ ሴም፣ ካም፣ ያፌት እያለ የቀጠለ ጉዳይም ስለሆነ እግዚአብሔር የፈቀደው ነው። ቢያንስ ሂደቱ፣ ዑደቱ፣ ግንኙነቱ የቀጠለው ጉዳይ ነው። ይሄ እንዴት manage ይደረጋል? በየትኛው ፖሊሲ? እሱ ሌላ ጉዳይ ነው። ነገር ግን ዘር ሳይሆን ዘረኝነት ምንለው ነገር ወደ መሪነት የመሪነት በትር ከሆነ፣ የመሪነት አቅጣጫ፣ የመሪነት ፖሊሲ ከሆነ ውጤቱ እዚሁ መጽሐፍ ውስጥ እንደምናየው ጥፋት ነው። መሪነት ዘረኝነት ፈጽሞ ፈጽሞ አይደለም። እግዚአብሔር ከዚህ ይጠብቀን። ጸልያለን። እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉ እናመሰግንሃለን። ስለዚህም መልእክት ክብር ምስጋና ለአንተ ይሁን። ቅዱስ አባት ሆይ እንደ ቃልህ ሐሳብህን ውዴታህን ማድረግ የምንችልበት ጸጋ ይብዛልን። በሁሉ ክብር ለአንተ ይሁን፣ በኢየሱስ ክርስቶስ።